ሰሞኑን በኢትዮጵያ አየር መንገድ ቅጥር ግቢ ውስጥ በተፈጸመው ተግባር መነሻነት ተጠርጥሮ የተያዘው ዳዊት ድሪባን በተመለከተ የቀድሞ የጥፋተኝነት ሪከርዱ፣ የሰራው ወንጀል፣ የተጣለበትን ቅጣት በተመለከተ በማህበራዊ ድረገጾች፣ በ mainstream ሚዲያዎች ሳይቀር ጉዳዩ አጀንዳ ሆኖ አንዳንዶች እንደውም ዜና ሰርተውበት እየተመለከትን ነው። ይህን ጉዳይ በተመለከተ ይህንን መረጃ ማን አወጣው የሚለውን ጥያቄ ትተን ነገሩን በሕግ ዓይን ለመመልከት እንሞክራለን። በወንጀል ሕጋችን አንቀጽ 156 መሰረት አንድ ሰው በወንጀል ጥፋተኛ ተብሎ በሚቀጣበት ጊዜ ይሄ ሁኔታ በወንጀል ፍርድ ወይም በፍርድ መዝገብ ላይ ተመዝግቦ ይቀመጣል። ነገር ግን ይህን የሚደረገው የፍርድ ባለስልጣናት፣ ዳኞች ወይም ደግሞ የማረሚያ ቤት ባለስልጣናት ነገሩን አይተው ከውሳኔ ለማሳለፍ እንዲያግዛቸው እንጂ ለሶስተኛ ወገኖች ወይም ጉዳዩ ለማይመለከታቸው ሰዎች እንዲገለጽ አይደለም። ቃል በቃል በሕጉ ላይ እንደዚህ አይነቱ ነገር የጥፋተኛውን ወደ ማህበረሰቡ በሰላም የመመለስ ነገር የሚያስተጓጉል በመሆኑ ለሶስተኛ ወገኖች ወይም ደግሞ ጉዳዩ ለማይመለከታቸው ሰዎች አይገለጽም በማለት በግልጽ ደንግጎት ይገኛል። በስነ ስርዓት ሕጋችን፣ በወንጀል ስነ ስርዓት ሕጋችን ማለት ነው፣ አንቀጽ 138 አይደለም የተጠረጠረ ሰው፣ ተከሶ ጉዳዩ በፍርድ ሂደት ላይ ያለን ሰው የቀድሞ የጥፋተኝነት ሪከርድ መግለጽ በፍጹም እንደማይቻል፣ ይህንን ማድረግ የሚቻለው ከጥፋተኝነት በኋላ ከዚህ በፊት ሰውየው የሰራቸው ወንጀሎች ለቅጣት ማክበጃነት ደጋጋሚ ወንጀለኛ ነው በማለት ቅጣቱ እንዲከብድበት ለማድረግ ካልሆነ በስተቀር የሌላ ሰው የጥፋተኝነት ሪከርድ ለሕዝብ አይገለጽም፣ በተለይ በሕግ ተደንግጎ ካልተገኘ በስተቀር። በእንደዚህ አይነቱ ጉዳይ ደግሞ እንዲህ አይነት ነገር በሕግ ተደንግጎ አይገኝም።